ምንድን ነው ጥያቄ? ፈጣሪ አለ ብለህ ታምናለህ? Atheist ነህ ወይስ agnostic ነህ ወይስ ደግሞ deist ነህ? የትኛውን ነህ?
አሁን እኔ ምን እንደሚባል አላውቅም።
ፈጣሪ አለ ብለህ ታምናለህ?
Agnostic ሊሆን ይችላል።
ፈጣሪ አለ ብለህ ታምናለህ?
ማለት ያንን ለማለት በቂ ማስረጃ አለን ብዬ አላምንም።
እኮ አለ ብለህ ታምናለህ ወይ ነው የጠየኩህ። Mind፣ አንተ እኮ mind የለህም። Mind ስለሌለ እንዴ ብዬ ልመልስልህ? መልሱ የሚገባ አንተ mind ሲኖርህ ነው። ስለዚህ mind እንዳለ ማስረጃ አልሰጠኝም። የሚባለው አለ አይደል? Timal የሚባል አለ፣ timist የሚባል አለ። የተለያየ እንትኖች አሉ። Time የሚባለው presence ነው የሚሉ አሉ። Presentist የሚባለው አለ። Time የሚባለው future ነው የሚሉ አሉ። Time ማለት ደግሞ past ነው የሚሉ አሉ። Time ደግሞ past እና future ነው የሚሉ የሚያምኑ አሉ። አንተ የትኛው ነው time የምትለው?
እኔ አላውቅም። Time ራሱ ምን አይነት definition እንዳለውም አላውቅም።
እኮ እሱን ነው እኮ የምልህ። አሁን በእኛ በኢስላም time past, present and future ነው።
ሰላም ነው ኡስታዝ።
እንዴት ነህ? ምንድን ነው፣ ሙስሊም ነህ?
ነው፣ አይ አሁን እንኳን አይደለሁኝም።
ምንድን ነው መሰረት ምንድን ነው?
ጥያቄ እየጠየቅኝ ነው ማለት በፊት ነው Background ኤ ኦርቶዶክስ ነበርኩኝ።
መሰረት ምንድን ነው? ከዛስ?
ከዛ ሙስሊም ነበርኩኝ፣ ግን ለአጭር ጊዜ ነው።
አጭር ጊዜ። ቁርአን ቀርተሃል?
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ደህና ናችሁ?
አልሐምዱሊላህ።
አልሐምዱሊላህ። ኡስታዝ፣ አንድ ጥያቄ ነበረኝ። ይሄም በ Bible narration የሚመለከት ነው። ከዚህ በፊት ሰምቼ አላቅም፣ ግን ኢየሱስ ክርስቶስ ሰይድና ዒሳ ዓለይሂ ሰላም ከራሱ አንደበት የወጣ ቃል አለ ወይ? እኔ ተሰቅያለሁ ወይም ተነስቻለሁ ወይም resurrected የሚል እንትን አንቀጽ ይኖር ይሆን Bible ላይ?
ሊኖር ይችላል። ምክንያቱም አራት ወንጌሎች የተመረጡበት ዋና ምክንያት ያ ነው። የኢየሱስ ክርስቶስ ስቅለትን ያወራሉ ተብሎ ስለሚታሰቡ ነው። እና ኢየሱስ እንደተናገረ ተደርጎ የቀረበ ጥቅሶች ሊኖሩ ይችላሉ። ግን ያው እርስ በርስ እንትን አለበት ማለት ነው። በሶስተኛው ቀንና ሶስተኛው ቀን የሚሉ ሁለት የተለያየ ንግግሮች ሲናገር ትሰማዋለህ ራሱ ማለት ነው። ግን እሱ እንዳልተናገረ የምታውቀው እርስ በእርሱ የሚጋጭ ነገር ሀሳብ አለው ራሱ ማለት ነው። ራሱ በሶስተኛው ቀንና አንደኛው ከ3 ቀን በኋላ የሚል ነገር አለው። ላሳየህ።
ስለዚህ ከአንደበት ይወጣ አይደለም ማለት ነው።
ምናልባት አዎ፣ እሱማ ሊሆን አይችልም። ራሱ ማቴዎስ 16 ላይ ይኸው ማቴዎስ 16 21 ላይ ምን ይላል? ከዚያ ጊዜ ጀምሮ ኢየሱስ ወደ ኢየሩሳሌም ይሄዱ ዘንድ ከሽማግሌዎችና ከካህናት አለቆች ከጸሐፍቶችም ብዙ መከራ ይቀበል ዘንድ ይገደል ዘንድ በሶስተኛው ቀን ይነሳ ዘንድ እስኪገባው ለደቀ መዛሙርቱ ይገልጥላቸው ነበር ይላል። በሶስተኛው ቀን ይነሳ ዘንድ ይላል። በስንተኛው ቀን?
ተነሳ።
ነው? በስንተኛው ቀን ይላል?
በሶስተኛው ቀን።
በሶስተኛው ቀን ይላል።
Okay።
በሶስተኛው ቀን ይላል። እዚህ ጋር ደግሞ ከ3 ቀን ሁለተኛው ደግሞ ማርቆስ ላይ ያለው ነው። ማርቆስ ወንጌል ላይ ደግሞ ምን ይላል? ከ3 ቀን በኋላ ይላል ራሱ ማለት ነው። ከ3 ቀን በኋላ ይላል። ከ3 ቀን በኋላ ይላል ማርቆስ ላይ፣ ማርቆስ ወንጌል ምዕራፍ 8 ቁጥር 31 ላይ የሰው ልጅ ብዙ መከራ ይቀበላል።
ነው።
አይ ያዛ እንዴ፣ ለምን ታደክመኛለህ? Sorry, sorry ማለት አይቻልም።
Sorry, okay።
አይ ለምን ታደክመኛለህ? ምክንያቱም እየነገርኩ ድጋሚ ወደኋላ ትመልሰኛለህ።
ግድ የለም ግድ okay፣ ይቅርታ።
አዎ አንተን አትበለኝ፣ አታድክመኛ። እኔ ሰው ነኝ፣ እንደ ማንኛችሁም ሰው ሊደክመኝ ይችላል። ስለዚህ ምንድነው፣ ያዝ፣ ጥቅሶችን ያዝ። እሺ። 16 21 ላይ ጥቅስ ያዝ መጀመሪያ። አዎ እዚህ ጋር በሶስተኛው ቀን ይላል። በስንተኛው ቀን?
ሶስተኛው ቀን።
በሶስተኛው ቀን፣ ሶስተኛው ቀን አይደለም፣ በሶስተኛው ቀን።
በሶስተኛው ቀን።
በሶስተኛው ቀን። አዎ ማርቆስ 8:31 ላይ ደግሞ ከ3 ቀን በኋላ ይላል። የትኛው ነው ኢየሱስ በትክክል የተናገረው? በሶስተኛው ቀን ነው ያለው ወይስ ከ3 ቀን በኋላ ነው ያለው?
Contradict የሚያደርግ ነው።
አዎ እንዴ፣ ለምሳሌ በሶስተኛው ቀን እመጣለሁ ካልኩ ዛሬ ምንድን ነው ቀኑ? ሮብ ነው። ሐሙስ፣ አርብ እመጣለሁ ማለት ነው።
ሮብ፣
ከ3 ቀን በኋላ ማለት ግን አርብን ያካትታል?
ያካትታል። ከቅዳሜም እሁድም ይቀጥላል።
አያካትትም። አያካትትም። አርብን አያካትትም። ከ3 ቀን በኋላ ካልኩኝ ሶስተኛው ቀን አርብ ከሆነ ከአርብ በኋላ ማለት already ቅዳሜ፣ እሑድም ሰኞም ሊሆን ይችላል።
ስለዚህ ሁለቱም የሚጋጩ ናቸው እርስ በርሳቸው።
ኢንሻአላህ።
ይሄን ይመስላል። ያዘው።
ኢንሻአላህ። ጀዛከላህ ኸይር፣ ጀዛከላህ ኸይር።
አዎ፣ ጥቅሶቹን ያዛቸው። ያወራው እንትን እንዳይለ ጥቅሶቹን በደንብ መያዝ አለብህ፣ ወደኋላ ላለመመለስ ማለት ነው።
ኢንሻአላህ። ጀዛከላህ ኸይር፣ ጀዛከላህ ኸይር።
ወያከላ። እሺ።
ኢንሻአላህ ልውጣ።
ሰላም አለይኩም። ልቀጥል?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ቀጥይ።
እሺ፣ እኔ አንድ ሁለት ጥያቄ አለኝ። አንደኛ ጥያቄ የአምላክ የአላህ ስም ላይ ማለት ነው። መጀመሪያ በአፍ መፍቻ ቋንቋዬ ላይ አላህ ሳይሆን የምንለው አለሃ ነው የምንለው እና ልክ ነው ወይ የሚል ነው።
ችግር የለውም። ቋንቋ መግባቢያ ነው። እንደ ትንሽ ነው። አንዳንድ ጊዜ ፊደል የሌሉ ነገሮች አሉ። አሁን በውጭ ጨ አለ። በውጭ ቋንቋ ጨ የሚል ነገር አለ?
አይ፣ የለም።
የላ ቸ ብለው ሊጠቀሙ ይችላሉ። ጠ የሚለውን ተ ብለው ሊጠቀሙ ይችላሉ። ቨ የሚለውን ወ ብለው ሊጠቀሙ ይችላሉ። እንደየእንትንሽ ነው ራሱ። ጀ የሚለውን የ ብለው ሊጠቀሙ ይችላሉ ላቲኖች፣ ማን ነው ዕብራውያን። እንደገና ደግሞ የ የሚለውን ጀ ብለው ሊጠቀሙ ይችላሉ። ስለዚህ ቋንቋ ፊደሉ እኛ ጋር ከሌለ ምንም ችግር የለውም። ዠ የሚባል ነገር አለ፣ ጸ የሚባል ነገር አለ፣ ጰ የሚባል አለ። ያ ነገር ከሌለ፣ በሌላ ቋንቋ ከሌለ በቋንቋቸው ጰ ለማለት ፐ ብለው ሊጠቀሙ ይችላሉ። ጨና ጠ ለማለት ሲፈልጉ ደግሞ ተ ብለው ሊጠቀሙ ይችላሉ። ገባሽ? ቋንቋው ነው፣ linguistically ነው። ስለዚህ አንቺ ሕፃን ሆነሽ አላህ እያልሽ ብትጠሪ እንትን ነው። አላህ እያልሽ ደግሞ ብትጠሪም ደግሞ በኋላ ላይ ሙሸደድ የሆነ ፊደል አለ፣ ለፍዙል ጀላላ የሚባል አለ፣ ላም የሚወፍር አለ ምናምን ተብለሽ ስትማሪ ደግሞ በስነ ስርዓት ትጠሪያለሽ። ግልጽ ነው። ግልጽ ነው። Okay፣ ጥሩ። እሺ፣ ጥያቄ ያላችሁ ልጆች አንድ አሳዩኝና መግባት ትችላላችሁ።
አይዋ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነክ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ደህና ነክ ኡስታዝ?
አልሐምዱሊላህ፣ ደህና ኖት?
ማሻአላህ አልሐምዱሊላህ ደግ ነኝ።
Okay፣ ጥሩ። እሺ።
አማርኛ መርካቶ እንትና ደውዬለት አልነገረኝም። ሲነግረኝ እልካለሁ።
አይ፣ ያለፈ መጽሐፍ ነው እርሶ እኮ ያሉት።
እ? አላልኩትም።
ያለፈ መጽሐፍ፣ አይ እንግዲህ ያለፈ መጽሐፍ ጠየቁኝ እና ያለፈ መጽሐፍ አልፏል ብያልኳቸው ነው ያለው። እንግዲህ ከወሰዱ ካለቀ በኋላ ነው እሳቸው የሚመጡት፣ ይረሱታል አለ። ስለዚህ በተቻለ አቅም በፍጥነት ለመውሰድ ሞክሩ። አብዱ ብያልኩት አብዱ መርካቶን አይደለም፣ ምናልባት ተሳስተው ያኛው ነው፣ ያኛው አብዱ ነው።
አውቄያለሁ አውቄያለሁ።
20 መጽሐፍ ተቀምጦሎታል። እንግዲህ ውሰዱ። የሚቀጥለው ሳምንት ሰኞ ወይም ማክሰኞ ላይ መውሰድ ይችላሉ። ተቀምጦሎታል።
50 ብለህ የነበረ እሺ፣ መርሐባ።
50 ነው ያልኩት።
አዎ።
ውሰዱ። 50ም ችግር የለውም፣ ችግር የለውም።
እሺ ንገርልኝ፣ በቃ ንገርልኝ። ደውዬለት ነበር።
እነግርሎታለሁ። ሰኞ ማክሰኞ ውሰዱ።
እሺ።
እሺ። ፒኬ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው አለን።
አልሐምዱሊላህ ሁሉ ሰላም።
አልሐምዱሊላህ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ማሻአላህ። Okay። ዋሴ እንዴት ነህ? ሰላም ነው?
ሰላም ነው ኡስታዝ።
እንዴት ነህ? ምንድን ነው ሙስሊም ነህ?
ነው። አይ አሁን እንኳን አይደለሁኝም።
ምንድን ነው መሰረት ምንድን ነው?
ጥያቄ ጠየቅኝ ነው ማለት በፊት ነው Background ኤ
መሰረት ምንድን ነው? እ እ
ኦርቶዶክስ ነበርኩኝ።
ከዛስ?
ከዛ ሙስሊም ነበርኩኝ፣ ግን ለአጭር ጊዜ ነው።
አጭር ጊዜ። ቁርአን ቀርተሃል?
No፣ አይ ሞክሬ ነበረ። ከዛ እንትን አልኩት ተውኩት።
Okay። ስለዚህ ምንድን ነው ጥያቄ? ፈጣሪ አለ ብለህ ታምናለህ? Atheist ነህ ወይስ agnostic ነህ ወይስ ደግሞ deist ነህ? የትኛውን ነህ?
አሁን እኔ ምን እንደሚባል አላውቅም።
ፈጣሪ አለ ብለህ ታምናለህ?
ምናልባት Agnostic ሊሆን ይችላል።
ፈጣሪ አለ ብለህ ታምናለህ?
እንትን ማለት ያንን ለማለት በቂ ማስረጃ አለን ብዬ አላምንም።
እኮ አለ ብለህ ታምናለህ ወይ ነው የጠየቅኩህ።
እኮ አዎ፣ በቂ ማስረጃ የለም፣ አለም የለምም ለማለት እየጠየቅኩኝ ነው አሁን እኔ።
ስለዚህ የለም አለም አይደለም ያለኸው።
Yeah።
ስለዚህ እንዴት ነው የምንግባባው? ወይ አለ በለኝ ወይ የለም በለኝ እና ከሁለት አንዱ ነው።
No፣ አይ ግዴታ እኮ አንድ side ለመያዝ የሆነ
ስለዚህ በምን ልወያይህ? እኔ ምንን በተመለከተ ልወያይህ?
ከጥያቄ
ወይ የለም ካልከኝ አለ ብዬ ማስረጃ እሰጥሃለሁ።
አይ እኔ ጥያቄ
አለ ካልከኝ ደግሞ አለ ለሚል ሰው የሚያስፈልገውን እሰጥሃለሁ። አለም የለምም አልልም ካልከኝ ምን ብዬ ላስረዳ እችላለሁ?
No፣ አይ እኔ አለ ስለምትል አንተ ያንተን side በአንተ side የሚነሱ ጥያቄዎችን ለመጠየቅ ነው የገባሁት።
Okay፣ ግን የለም የሚለው ማስረጃ አይሆንም። የለም ለማለት የሚያስደፍር ምንም አይነት ነገር የለም።
No አይ እኔ እንትን እያልኩ አለም ለማለት የሚነሱት እንትኖች በጣም
No፣ የለም ለማለት የሚያስደፍር ግን ምንም ነገር የለም። እሱን ዝጋልኝና ወደ አለ እንመጣለን። የለም ለማለት የሚያስደፍር ምንም ነገር የለም። ለምሳሌ
Disprove አልተደረገም። Disprove ለማድረግ እንትን የሚል ነገር የለም።
No አይጠየኩ የለ no የለም የሚለውን disprove ላድርግልህ ከፈለክ።
አለም ለማለት ግን እንደዛው ማለት ነው። ማለት የለም ብለህ
የለም የሚለው አይ የለም የሚለው ግን ትክክል disprove ላድርግልህ፣ approve ማድረግ አልችልም።
Okay የለም የሚለውን እንትን እስቲ
Disprove ላድርግልህ። Premise ኦቹ ከ negative ነው አይደል የሚጀምረው? አንድ ነገር negative ነው፣ negative እና affirmative አለ። ስለዚህ የለም የሚለው አካል የለም ሲል አንድ ነገር አለና የለም ስንል existence formulation ኑ ምንድን ነው? አንድ ነገር አለ ወይስ የለም ስንል?
ማለት ማየት አለብህ። ባለፈው ጠይቀኸኝ ነበረ። Observe ማድረግ አለብን ያን ነገር።
እኮ እሱን ነው እኮ የምልህ እኮ እኮ እሱን ነው የምልህ እኮ እሱ። ስለዚህ አሁን የለም አንድ ነገር ማለት አትችልም።
ማለት ስላላየኸው የለም ማለት አትችልም ነው የምትለኝ?
አዎ፣ የለም የሚባል ነገር ድምዳሜ ላይ መድረስ አትችልም። ባለቤቴ ቤት ውስጥ አለች ወይስ የለችም? አሁን እኔ ጋ
እኔ እንጃ አላውቅም።
የለችም ለምን አላልከኝም?
ስላላየኋት የለችም ለምን አላልኩም?
ለምን የለችም አላልከኝም? እሷን
እኮ አላየኋትም ማለት የለችም ማለት አይደለም።
እኮ የለችም ለምን አላልከኝም ነው የጠየቅኩህ። የለችም ለምን አላልከኝም እሷን?
እኮ እንደሌለች ማስረጃ የለኝማ።
እኮ ማስረጃ የለህም ማለት ነው። ስለዚህ አየው አለችም የለችም ለማለትም መጀመሪያ check ማድረግ ያስፈልግሃል። ስለዚህ የለም የሚለው ነገር ትክክል አይደለም ማለት ነው። ፈጣሪ ከ time ና ከ space ውጪ ነው። ከ time ና ከ space ውጪ የሆነውን ፈጣሪ በ time ና በ space ውስጥ ያለ ፍጡር check ሳያደርግ የለም ማለት እንዴት ይችላል? ስለዚህ የለም የሚለው ነገር አፍራሽ ነው። የለም የሚል ነገር መረጃ የለም፣ የለም አይባልም።
ከ time እና ከ space ውጪም existence እንዳለ ምንድን ነው አሁን አንተ እንትንህ ማረጋገጫ ምንድን ነው?
እኮ እሱን ነው እኮ የምልህ እኮ ከ time ና አሁን እሱ እኔ affirmative ነኛ።
ከ time እና ከ space ውጪ ከ space ውጪ
መጀመሪያ negative ን እናጥራ። ስለዚህ አንድ ነገር check ሳታደርገው check ያላደረግከውን ነገር እንዴት የለም አለ ብለህ ከ time ና ከ space ውጪ ፍጥረት የለም ብለህ ለማለት ትችላለህ?
No፣ አይ የለም ማለት አልችልም፣ ግን እሱን ነው የምልህ በቂ evidence የለም የሚለው እሱ ነው።
እኮ እሱን ነው እኮ የምልህ እኮ። ስለዚህ የለም የሚለው ቃል መጀመሪያ ምንም እንትን የለም። አዎ፣ በቂ በ evidence የሌለው በእንትን ነው ስትመለከተው። አለ ግን ለማለት ምንድን ነው cause and effect የሚባል ነገር አለ። መንስኤና ውጤት የሚባል ነገር አለ። እንዳልኩ ባለፈው እንደነገርኩ እኔ የምኖርበት ግድግዳው ቤቱ ቀለም ተቀብቷል። ቀቢና ተቀቢ ያለ cause and effect ላይ ቀቢውን ላላየው እችላለሁ። የተቀባው ነገር ግን ቀቢ እንዳለ ያሳየኛል። ገብተዋል።
ስለዚህ ፍጥረት ዓለም የጽንፈ ዓለሙ በአጠቃላይ entire creation የሚባለው ነገር creation ኑ creator እንዳለው ያሳውቃል። መክሉቅ የሚባለው ነገር ኻሊቅ እንዳለ ያሳውቃል። Cause and effect ላይ ማለት ነው። ስለዚህ ያ ፈጣሪ ፈጣሪ ስለመኖሩ የተፈጠረው ነገር ማሳያ ነው። ራሱ ፍጥረት ራሱ በራሱ የመጣ ነገር አይደለም። Cause and effect ላይ tension እና compression፣ attraction እና impulsion በሚባል Big Bang መጣ ነው አይደል? ትምህርቱ ዜሮ እድገት ሲሆን አይደል? አይደለ? እንደዛ አይደለ ሳይንሱ የሚለው ዋሴ?
Yes.
አይደል? Big Bang አለ፣ Big Crunch አለ፣ Big Bounce አለ አይደለ? እነዛ ነገሮች የተፈጠሩ ነገሮች ናቸው አይደለ? ራሳቸውን ነው የፈጠሩት
ማለት
scientifically?
አናውቅም። እሱ Big Bang ከየት እንደመጣም
Scientifically ነው የምነግርህ። አዎ፣ አይ እንደዛ አይደለም። ራሳቸው no፣ አይ፣ scientifically ራሳቸውን ፈጠሩ ተብሎ አይታመንም እኮ በሳይንስ።
Yeah፣ ግን ብዙ እንትኖች
ራሳቸውን ፈጠሩ ተብሎ ይታመናል።
ነዋይ ሳይሆን ከየት እንደመጡ origin ኣቸው ምን እንደሆነም clear የሆነ እንትን የለም በሳይንስ ማለት ነው።
ከየት እንደመጡ ማን አይደለም፣ ማን እንዳመጣቸው ነው ሳይንስ የማያውቀው እንጂ የመጡ ነገሮች ራሱ origination እንደሆኑ ያስታውቃሉ። የሆነ originator አላቸው ራሱ። በፊት የነበረው ምን ነበረ theory? የፍጥረት የመጣው ከተፈጠረ ነገር ነው። ፍጥረት የመጣው ከምንም ነው። ፍጥረት የመጣው ደግሞ someone ነው ብለው ነው የሚያምኑት። Someone ወይም ደግሞ some person created ብለው ነው የሚያምኑት። እነዚህ ሶስት አይነት theory ዎች ነበሩ። አሁን ላይ ግን ፍጥረት የሚባለው ነገር የተፈጠረ ነገር ነው። የተፈጠረ ነገር ደግሞ ፈጣሪ አለው፣ cause and effect ላይ በመንስኤና በውጤት ማለት ነው። ስለዚህ ሄዶ ሄዶ causeless የሆነ the cause of cause አለ አይደል?
Yes.
አይደል ዋሴ?
አዎ።
ስለዚህ causeless የሆነው the cause of cause ምንድን ነው? ምንድን ነው?
አይ causeless ብቻ ሳይሆን ምናልባት infinite regress ም ሊሆን ይችላል። ግዴታ አንድ ነገር ለመድረስ ወደኋላ
እኮ ያ infinite የሚባለው እኮ causeless ኡ ነው። No, causeless ነው እሱ፣ causeless ነው ብለው ነው የሚያምኑት።
አይ በቃ ሁሉም ነገር
Causeless ነው አይደለ?
እ?
Causeless ነው አይደለም የሚባለው? አሁን በ time concept ውስጥ time የሚባለው አለ አይደል? Timal የሚባል አለ፣ timist የሚባል አለ። የተለያየ እንትኖች አሉ። Time የሚባለው presence ነው የሚለው አሉ። Presentist የሚባለው አለ። Time የሚባለው future ነው የሚለው አሉ። Time ማለት ደግሞ past ነው የሚለው አሉ። Time ደግሞ past እና future ነው የሚለው የሚያምኑ አሉ። አንተ የትኛው ነው time የምትለው?
እኔ አላውቅም። Time ራሱ ምን አይነት definition እንዳለውም አላውቅም።
እኮ እሱን ነው እኮ የምልህ። አሁን በእኛ በኢስላም time past, present and future ነው። ኃላፊ፣ አሁናዊና መጻኢ ነው ብለን እናምናለን። Time ግን beginning አለው፣ ራሱ ፍጡር ነው። ራሱ time ራሱ የተፈጠረ ነገር ነው። ከምን ጋር የተፈጠረ ነው? ከ space ጋር አብሮ የሚመጣ ነው። Space የሚባለው ደግሞ width, length and height ነው ራሱ። Space ሲመጣ time ም አብሮ ይመጣል። መቁጠር ይጀመራል። ዜሮ እድገት አለው። Zero volume አለው አንድ ነገር ሲጀመር ማለት ነው። አሁን እሱ ላይ ነው point ኡ ያለው። ከ time ኡ በፊት ያለው infinite የምትለው ላይ the causeless of causeless the cause of cause አለ። የ cause ኦች ሁሉ cause ሆኖ causeless አለ። መንስኤ አልባ የመንስኤዎች መንስኤ አለ ontologically ማለት ነው። አሁን እሱ ላይ ነው አሁን ጭቅጭቁ ያለው። Ontologically ያ ነገር ምንድን ነው በሚለው ነገር ለምንትን የሚባለው እኛ አምላክ ነው አለን ራሱ ማለት ነው። መረጃችን ምንድን ነው? ቅዱሳን መጽሐፍቶቻችን ነው። በተረፈ causeless የሆነ the cause of cause አለ። ይኸው ማስረጃ ፍጥረት ነው። በአጠቃላይ entire creation ነው።
So እኮ entire creation አሁን ለምንድነው eternal መሆን የማይችለው? Universe በራሱ ስለምንድን ነው eternal መሆን የማይችለው? የሆነ ነገር eternal መሆን
መሆን ስላልቻለና በተፈጥሮ አንተ ለምንድን ነው ሴት ያልሆንከው?
እንዴት?
ሴት መሆን ያልቻልከው?
አይ እሱማ እንትን ነው በቃ ማለት ይሄ natural እንትን ነው።
ለምን natural ለምን አልሆነም ነው ጥያቄ እኮ። Natural ነው ብለህማ እንደዘጋ አልችልም። እኔም natural ነው ብዬ መዝጋት እችላለሁ። ለምን አንተ ወንድ ሆንክ? ለምን ሴት አልሆንክም?
እሱ ማለት እንዴት ነው መልስ ይሄንን እንዴት እንደዛ
እሱን ነው እኮ የምልህ እኮ። እንደዛ ተመሳሳይ ጥያቄ ነው የጠየከኝ። ፍጥረት ለምን ዘላለማዊ አልሆነም? Beginning ለምን አለው? End ለምን አለው ብለህ ስጠይቀኝ ይሄ የኔ እንትን Entirely creation ነው የምነግርህ።
ፍጥረት ሳይሆን
Entirely creation ጅማሮ አለው፣ ጅማሮ አለው። ራሱ ሳይንሱም ጅማሮ እንዳለው ይናገራል። Big Bang አለ፣ Big Crunch አለ፣ Big Bounce አለ። ምንም ቢሆን scientific theory ቢሆንም ማለት ነው፣ conceptual framework ቢሆንም፣ experimental proof እና mathematical elegance ነገር ባይኖረውም ፍጥረት ጅማሮ አለው። ራሱ ጅማሮ ካለው አስጀማሪ አለው፣ ራሱ cause አለው። ያንን cause ontologically እኛ አምላክ ነው ብለን እንላለን። አንተ ደግሞ ያንን cause ይሄ እከሌ ነው ብለህ በማስረጃ ንገረን።
አይ፣ cause ኡ ምን እንደሆነ እኔ አላውቅም፣ ሳይንስም አያውቅም።
እሱን ነው እኮ ብለህ እሱን ነው ብለህ እኮ።
ነገር ግን
ስለዚህ ካላወቅህ ማማት አዎ። ስለዚህ ከዛ አንጻር ነው የሚታየው ማለት ነው። ፍጥረት በአጠቃላይ entirely creation cause አለ። ያ cause ኡን ontologically እኛ አምላክ ነው ብለን አመንን፣ ምንነቱ ማለት ነው። ምንነቱ ፈጣሪ ነው ብለን አመንን ራሱ ማለት ነው። አንድ cause አለ፣ ሁሉ ነገር ያስገኘው cause አለው፣ ጅማሮ አለው፣ ያስጀምረዋል። ጅማሮ ካለው attraction እና impulsion፣ converge እና diverge፣ tension እና compression የሚባሉት ጅማሮ ከነበራቸው ከመጀመሪያውኑ ያስጀምራቸው ምንነት አለ ማለት ነው። ያ ምንነት ontologically ማንነት ደግሞ እኛ ደግሞ ማንነትም አለው ብለን እናምናለን። ማንነት ያለው ደግሞ ምንድነው? ራሱን identify ያደርጋል። እኔ ይላል። እኔ ብሎ መናገር የሚችል ነው። Contact እናደርገዋለን። መናገር ይችላል። ያያል፣ ይሰማል፣ ይናገራል፣ ያውቃል፣ ሁሉ ነገር ያውቃል። ስለዚህ ማንነትም ነው፣ metaphysically ም ነው እሱ ማለት metaphysically ማንነት አለው ማለት ነው። ከዛ አንጻር ፈጣሪ አለ ብለን እናምናለን ማለት ነው። ይሄ ነው ድምዳሜያችን። አንተ ደግሞ ይሄ ነገር ካላሳመነ በቃ ጦስን ይዞ ሂድ ነው የሚባለው።
Okay።
ይሄን ይመስላል መልሳችን።
ግን ለምንድን ነው natural law ለምንድን ነው ያልሆነ? ማለት እንደዛ ብለህ ለማመን ምንድን ነው አሁን እንትን ያላል cause ኡ ማለት ነው።
ምኑ?
ለምንድን ነው personal Gods መሆን ያስፈልገው? ለምንድን ነው person መሆን ያስፈልገው? እና
Personal God የተባለው አንደኛ personal God ሳይሆን ontologically መኖሩን ካመንን metaphysically ደግሞ ማንነት የሚለው ቀስ ብሎ ይመጣል። ችግር የለውም። እሱ ቅዱሳን መጽሐፍቶቻችን ላይ ባሉ በተቀመጡ ነገሮች personal God እንዳለ እናውቃለን ማለት ነው።
እንዴት ነው አሁን ቅዱሳን መጽሐፎችን እንዴት ነው?
አሁን person ኡ ሳይሆን ኡሲያው ላይ ነው። ፕሮሶፖኑ ላይ ሳይሆን አንተ አሁን ያስፈልገ አለ ወይስ የለም ነው። አለ የለም ስትል ደግሞ ontological ነው ጥያቄው ራሱ ማለት ነው። ኡሲያው ላይ ነው ማተኮር ያለብህ። ኡሲያው አለ ወይስ የለም የሚለው ነገር ከጨረስን ontologically ደግሞ ያለውን ነገር ከጨረስክ ከዛ በኋላ ቀስ ብለህ አንተ አለ ብለህ ካመንክ ቀስ ብለህ ደግሞ practical evidence ኦችን አይተህ የአሁን የሰጠን cosmological argument ነው እና ontological argument ነው። አሁን ደግሞ ቀስ ብለህ ደግሞ አንተ ደግሞ ምን ታደርጋለህ? Natural argument ታመጣለህ። ከዛ ደግሞ የ revelational የሆኑ ነገሮች አሉ፣ divine revelation፣ እነዛ ነገሮች ትፈትሻቸዋለህ ማለት ነው። ያ personal ስለመሆኑ ማለት ነው። ያ ነገር contact እንዴት ነው የሚያደርገው? የሚናገረው real ነው ወይ? ይፈጸማል ወይ የሚናገረው ነገር practically በ life ውስጥ አዎንታዊ ተጽዕኖ አለው ወይ የሚለውን ነገር በደንብ እያንዳንዱ ነገሮች ማጥናትና ማየት ይኖርብሃል ማለት ነው፣ ጊዜ ሰጠ። አሁን ለዛሬ ግን የነበረውን ቆይታችን ምንድን ነው? አምላክ ontologically አለ ወይስ የለም በሚለው ላይ መኖሩን የሚያሳዩ ማስረጃዎች አሉ። ለምን ፍጥረት የሚባል ነገር አለ። ፍጥረት ጅማሮ አለ፣ አስጀማሪ አለ። Cause and effect ላይ ስንመለከተው በመንስኤና በውጤት ላይ ፍጥረት ውጤት ነው፣ ፈጣሪ ደግሞ መንስኤ ነው ራሱ ማለት ነው። Cause ነው። ያ cause ደግሞ causeless ነው ራሱ causeless መንስኤ አልባ የመንስኤዎች ሁሉ መንስኤ ነው ራሱ ማለት ነው። እና ካለመኖር ወደ መኖር ፍጥረት ዓለምን ያመጣ ነው። ያ የመጣው ontologically እኛ አምላክ ነው ብለን አልን። አምላክ ነው ስንል ፈጣሪ ነው ብለን አልን። ከዛ አይ ምንነቱ ነው እስካሁን የገለጽነው። ስለዚህ ምንነቱ ላይ አለ ወይስ የለም ስንል existence formulation ያስቀመጥነው። ከዛ በኋላ ደግሞ metaphysically ደግሞ ያ ምንድን ነው person ነው ወይ ስንል አዎ person ነው፣ ይናገራል። Really እኔ ብሎ የሚናገር ነው። ሲናገር ደግሞ ቅዱሳን መጽሐፍቶቻችን ላይ ነው ያለው። ቅዱሳን መጽሐፍቶቻችን ላይ ደግሞ እኔ ብሎ የሚናገር ነው። ይሰማል፣ ያያል፣ ይናገራል፣ ሁሉ ነገር ያውቃል። ይህን የተቀመጠው ነገር ይህን ይመስላል። ፒኬ መጨመር የምትፈልገው ነገር አለ? ፒኬ?
አይ የለም ኡስታዝ፣ ጀዛከላህ ምንም ነገር።
ጨምርለት ከፈለክ።
አይ ምንም የምጨምረው ነገር የለም። ጀዛከላህ።
እሺ፣ ሌላ ጥያቄ ያለው ሰው ኢንሻአላህ።
እና አንድ ጥያቄ ልጠይቅና አንድ ጥያቄ ጠይቄ ልውረድ።
እናመሰግናለን ዋሲ። አይበቃም ለዛሬ? አይበቃም?
አይ አንድ ጥያቄ መጨረሻ ሌላ ብዙም ጥያቄ ሳይሆን
ለዛሬ ቢበቃ ይሻላል።
እሺ ጠይቅ፣ አንድ ጥያቄ ጠይቅና
No፣ አይ አሁን አንተ ባነሳው እንትን ላይ እንዴት ነው ሰዎች Revelation Revelation ስላልክ ነው።
እኮ ተነጋግረን እኮ። እሺ
አይ ሰዎች እንዴት ነው revelation የሚባለውን ነገር በራሱ ያ revelation የተቀበለው ሰው interact ባረገበት መልኩ ከፈጣሪ ጋር interact የሚያደርጉት ያንን መጽሐፍ በማንበብ ብቻ? ይሄ ነው ጥያቄ።
በማንበብ ሳይሆን practical evidence እኮ ነው። ብዙ ነገር አለው እኮ። በማንበብ ብቻ ሳይሆን ውስጡ በያዘው content ነው እኮ አይደል? Life code አለው ራሱ። የምታያቸው ነገር practical evidence ኦች አሉ። እነሱን ከፈለክ ሌላ ቀን በእያንዳንዱ ነገሮች መሄድ ይቻላል። Practical evidence ማለት ነው ራሱ ማለት ነው። በነገራችን ላይ አንተ ጭንቅላት አለ ወይስ mind አለ?
አዎ።
መኖሩን በምንድን ነው የምታውቀው?
ምን mind የሚባለውን ነገር?
አንተ mind እንዳለ በምንድን ነው የምታውቀው?
Scientific የተረጋገጠ ነገር ስለሆነ።
አይ፣ scientifically mind አልተረጋገጠም። Mind scientifically አልተረጋገጠም። በአምስቱም የስሜት ሕዋሳት sense የምታደርገውም ነገር አይደለም። Physical perception በማየት፣ በመስማት፣ በመቅመስና በማሽተትና በመዳሰስ ማይንድን እስካሁን አልታወቀም። Mind የት ነው ያለው ለመሆኑ?
አይ
የአንተ mind የት ነው ያለው?
Mind ማለት ምን እንትን ነው፣ consciousness ነው የምትለኝ?
አይምሮ የሚባለው የት ነው ያለው? አንጎል አልጠየቅኩም። Brain የሚባለውን አይደለም። Cerebrum፣ cerebral medulla የሚባለው እሱ እንትን ነው፣ central processing unit ነው። እሱን አልጠየቅኩም።
እኮ
ምንድን ነው ለ body sensory nerves እና body control የሚያደርገውን አይደለም የጠየቅኩ። የጠየቅኩ mind የቱ ጋር ነው ያለው?
እኮ ምን consciousness እኮ ምንድን ነው Mind ያንተ
ምንድን ነው የሚለው? ለምን እኔ ምን አደርገ ጥንዚዛም ነው በለው ድንጋይም ነው በለው እኔ ምን ይመለከተኛል? Mind አለኝ ካልክ መጀመሪያ mind ምንድን ነው ብለን መጠየቅ ያለብህ። Mind አለኝ ብለሃል። Mind የት ነው ያለው?
እኮ የቱ ጋር ነው የሚባል ነገር አይደለም። አሁን define እንዳረክልኝ ከሆነ metacognition፣ memory ምናምን ከሆነ Mind እዚህ ጋር ነው ብለህ እዚህ ጋር ነው ያለው ብለህ እንትን የምትለው ነገር አይደለም።
እኮ mind የቱ ጋር እንዳለ እኮ የቱ ጋር እኮ የት ነው የሚኖረው? ስለዚህ የት ነው የሚኖረው? ዝርው ነው mind?
No፣ አይ እንትን አይደለም፣ አካል ያለው ነገር አይደለም።
አይደለም። Okay፣ እንደዛ ከ atom ና ከ molecule compose ያደረገ ነው።
እኔ እንጃ እንትን የለኝም፣ ሙሉ እንትን የለኝም።
እኮ እሱን ነው እኮ የምልህ። የት ነው ያለው ራሱ ከአተም? እሺ፣ decomposed የሚያደርገው ምንድን ነው ስትሞት?
ማለት ስትሞት?
ስትሞት አሁን የሰው ልጅ ሲሞት decomposed የሚያደርገው ምንድን ነው? Mind ኡ ነው ወይስ body ው ነው?
ማለት body ው እንትን ይላል፣ ግን ከዛ ከሞት በኋላ consciousness ምናምን የሚባል ነገር የለም። Biological እንትን ላይ ማለት
No፣ ባዮሎጂ አይተው፣ ባዮሎጂ ስለ አካል ነው። ይሄ ስለ biological physiological ነው የሚያወራው። እኔ የጠየኩ ጥያቄ mind አለ ወይ? Mind የሚባለው ነገር ስትሞት አብሮ ነው የሚሞተው mind ከአካል ጋር?
እኔ እንጃ Experience ስለሌለኝ ይሄ ነው ልል አልችልም።
እኮ ስለዚህ የት ነው ያለው ማለት ከአካል ጋር አብሮ ከሞተ አካል ውስጥ ነው ያለው አይደለ?
Yeah.
እኮ ከአካል ውስጥ አብሮ ከአካል ጋር አብሮ ይሞታል።
እኮ እንትን የለኝም፣ መልስ የለኝም። እኔ experience የለኝም።
እኮ መልስ የለም። ስለዚህ አሁን ምንድነው አንተን ምን መሰለህ፣ የአምስቱም የስሜት ሕዋሳት በ physical perception የማይታወቁ ነገሮች በአጠቃላይ የሉም። በቃ አለቀ። ራሱ ለምን አምስቱም የስሜት ሕዋሳት ያላረጋገጥም። Mind እንዳለ ሁሉም ሰው ያምናል። ግን mind የቱ ጋር ነው ያለው የሚለው ነገር አለ። Mind ግን የአንተ mind አንተ ጋር አለ፣ አንተ ውስጥ ነው ያለው። አያስማማንም? ይሄ አንተ ውስጥ እንዳለ፣ የአንተ mind አንተ ውስጥ እንዳለ።
እኮ ውስጥ ውጪ ምናምን ለማለት እኮ የሆነ አካል ያለው
እኮ አለ እኮ አካል ነው።
ነገር እኮ መሆን እኮ አለበት።
አካል ውስጥ አለ። የግድ እንትን እኮ አይደለም ራሱ ሶፍትዌር ራሱ።
አካል ነው።
Okay፣ ቀለል አድርጌ ልንገርህ። አንድ CPU አለ አይደል? ማነው personal computer አለ አይደለ?
እሺ።
Hardware፣ software እና CPU አለው አይደል? Central processing unit አለ። Hardware ኡ አካል ነው። ሶፍትዌሩ የት ነው ያለው?
እኮ የት ነው ያለው ማለት hardware ኡ?
ሞባይል ውስጥ ሶፍትዌር አለ አይደል? ሶፍትዌር የለም? አለ።
Yeah። አለ።
ሶፍትዌሩ የት ነው ያለው? የት ነው ያለው ሶፍትዌሩ?
እኮ hardware ኡ የሚያነበው እንትን እኮ ነው ሶፍትዌር ማለት። Hardware ኡ እንዲሰራ
እኮ ሶፍትዌሩ የት ነው ያለው ነው የጠየኩ።
ሶፍትዌሩ የት ነው ያለው?
እኮ የት ነው
አለ እንጂ።
እኮ ከምን አንጻር የት ነው እኮ አዎ፣ የለም እኮ አላልኩኝም፣ ግን የት ነው ስትለኝ እኔ እየተረዳው ያለሁት ከሆን በሁለት እንትን ነው።
ሶፍትዌሩ የት ነው ያለው? ጥያቄ ነው የጠየኩህ።
ለምሳሌ hardware የቱ ጋር ነው ብትለኝ እዚህ ጋር ነው ብዬ ቦታ አሳያለሁ።
ሶፍትዌሩ የት ነው ያለው አልኩ። ሶፍትዌሩ የት ነው እኮ ንገረኝ። ሶፍትዌሩ የቱ ጋር ነው ያለው ንገረኝ።
እኮ ጥያቄህን clear እኮ ለማድረግ እየሞከርኩኝ ነው። መጀመሪያ ጥያቄህን clear ለማድረግ እየሞከርኩ
ሶፍትዌሩ የት ነው ያለው? አሁን ምን አልከኝ? Hardware ውስጥ ነው ያለው ወይስ ከ hardware ውጭ?
እኮ የት ነው ስትለኝ
Hardware ውስጥ ነው ያለው ወይስ ከ hardware ውጭ ነው ያለው ሶፍትዌሩ?
Hardware ውስጥ ነው ያለው።
Hardware ውስጥ ነው ያለው። የት ነው ያለው hardware ውስጥ?
ሶፍትዌር CPU ላይ።
CPU ላይ የት? Central processing unit ነው CPU። CPU ደግሞ መሀል ላይ ነው ያለው። እሺ የቱ ጋር ነው ያለው CPU? CPU መሀል ላይ ነው ያለው። በ hardware ልክ አንጎል እንደምንለው ማለት ነው።
ይህን እኮ ነው የምልህ። የት የምትለው ነገር አይደለም የምትዳስሰው ምናምን ነገር ስላልሆነ ቦታ ጋር ነው አትለውም።
እኮ የት? አዎ። ስለዚህ ውስጥ ስለ አዎ አልከኝ አይደለ? ተስማማን እኮ። ውስጥ hardware ውስጥ ነው ያለው ወይስ ከ hardware ውጭ ነው ያለው ሶፍትዌር?
እኮ hardware ውስጥ ነው ያለው።
Hardware ውስጥ ነው ያለው። ግን physical perception ነው ሶፍትዌር?
አይደለም።
ካልሆነ ለምንድን ነው ውስጥ የሚለውን ነገር እንደ እንትን ተጠቀምከው? ውስጥና ውጭ የሚባል ነገር የለም አልክ። ውጭና ውስጥ፣ ቀኝና ግራ፣ ፊትና ኋላ ለመባል የግድ physical perception መሆን አለበት አይደለ?
No አይ ከእንትን
Object መሆን አለበት
No አይ እንደዛ አላልኩኝም።
አይደለ? ስለዚህ ምንድን ነው አሁን reference point ያስፈልጋል።
No አይ እንደዛ አይነት እንትን የለም።
አንድ ነገር ቀኝ፣ ግራ፣ ፊትና ኋላ፣ ውስጥና ውጭ የሚባሉ ነገሮች reference ኦች አላቸው ራሱ። አሁን ውስጥ የሚባለው ነገር ለ physical ወይም tangible ለ object ብቻ የሚባል ከሆነ አንተ ሶፍትዌር የሚባለው physical perception tangible ሳይሆን በ hardware ውስጥ ሶፍትዌር ይቀመጣል ካልክ mind የቱ ጋር ነው ያለው? ከአንተ ውጭ ነው ወይስ አንተ ውስጥ ነው ያለው ወይስ አንተ ውስጥም ከአንተ ውጭም አይደለም ያለው? የትኛውን ነው? ሶስት option አለ። Trichotomy አድርገን የጠየቁ
ከኔ ጋር interact ያ ከኔ ጋር interact የሚያደርግ እንትን ነው።
እኮ ከአንተ ውጭ ነው።
እኔ እንደዚህ እንዳስብ
ከአንተ ውጭ ነው።
አይደለም።
አንተ ውስጥ ነው ያለው።
አዎ እኔ ውስጥ ነው ያለው። ልክ በእንትኑ እንትን ማለት ነው በኮምፒውተር
ስለዚህ ታዲያ ታዲያ ምንድን ነው የምትለው? ውስጥ ውስጥ አይባልም ትላለህ። አሁን እኮ ግራ የገባህ እኮ ነው። Defending mentality ነው የያዝከው። አንድ ነገር የማታውቀውን ነገር ከሆነ አላቅም ብለህ እንትን ብትል ይሻላል። Mind የቱ ጋር እንዳለ የት ነው ያለው ስልህ ውስጥ አይባልም አልክ። ውስጥ ነው ያለው አልኩ። አዎ አሁን ደግሞ ውስጥ ነው ያለው አልከኝ። Okay mind ውስጥ ካለ የቱ ጋር ነው ያለው ውስጥ?
እኮ ውስጥ ነው
እሺ የት ነው ያለው mind? Body ውስጥ የቱ ጋር ነው ያለው?
እኮ እንዴት ነው define የሚደረግ? ይሄ አካል ያለው ነገር እኮ አይደለም እኮ ነው የምልህ።
እኮ እሱን ነው እኮ የምልህ እኮ አካል ያደለ ነው አይደለም እኮ ውስጥ ነው ያለው።
ጥያቄ እኮ ልክ አይደለም
አካል ውስጥ ነው ያለው mind። Mind and body problem አለ እኮ የቱ ጋር እንደሆነ አይታወቅም ነው የሚባለው።
እኮ የቱ ጋር ነው
ገባ? አለመታወቁ ግን mind የለም ማለት አይደለም። አንተ mind አለ ወይ ስለ አዎ አለኝ አልክ።
No በዚህ እንትን እኮ የት የት የሚለው ጥያቄን በራሱ ልክ አይደለም ነው የምልህ። በአንተ እንትን አንተ እኮ አሁን በሁለት መልኩ እኮ ነው እየጠየቀኝ ያለ።
እንትን ነው አንጻራዊ ነው፣ relative ነው። Relative እና absolute የሚባል አለ። እሱማ ፈጣሪ የት ነው ብለህ እኮ ትጠይቃለህ አይደለም? Mind ይቅርና የት የምትለው ነገር relative አይደለም። ይሄ absolute ነው እዚህ ጋ የተጠቀመው። ገብቶሃል? ሙጥለቅ የሚባልና ቀሪብ የሚባል አለ። ሙቀየድ የሚባል ነገር አለ በኢስላም አስተምህሮት ውስጥ አንጻራዊና ፍጹማዊ የሚባሉ ነገሮች አሉ። ስለዚህ እንደዚህ አይነት ጥያቄ ትጠይቃለህ። ፈጣሪ አለ ወይ ብለህ አዎ ስልህ የት ነው ያለው ብለህ ደግሞ መጠየቅ አይቀርም። ጥያቄ መጠየቅ አይቀርም። የሰው ልጅ comprehend በሚያደርግበት የ understanding level ውስጥ መጠየቁ አይቀርም። ስለዚህ mind አለ ወይስ የለም ስልህ አለ አልከኝ። የት ነው ስልህ ውስጥ አልከኝ። ስለዚህ የት ለሚለው መልስ ሰጥተኛል። የት አይባልም ደግሞ ተመለሰ ራስህ ራስ የምታወራው ራሱ እርስ በርሱ ይጋጫል። ውስጥ አልክ። ውስጥ ደግሞ ስትል የት ነው ስልህ ውስጥ አልከኝ። ተመለሰ ደግሞ ውስጥ አይባልም ትለኛለህ።
እኮ አንተ እኮ በሁለት መልኩ እኮ ነው እየጠየከኝ ያለኸው።
ነው እንዴት እንደሚኖር ማለት ነው። Body ውስጥ እንዴት እንደሚኖር አናውቅም። ራሱ ማንም ሰው አያውቅም፣ ሳይንስም አያውቅም፣ ማንም ሰው አያውቅም። ራሱ ግን አለ ብለን እናምናለን። Mind አለ ብለን እናምናለን። ስለዚህ አሁን የአንተ mind በ physical perception check አላረግነውም፣ አድርገነዋል።
አይ አላደረግነው።
ስለዚህ mind የለህም አንተ። በዚህ ተስማማ ማለት ነው።
No ለምንድን ነው መስማማ?
እኔ አሁን አንተ mind አለ ብዬ አላምንም። እኔ አንተ አይምሮ አለ ብዬ አላምንም።
እኮ ማለት ለምን እኮ በ physical እንትን ስላላረገ
አንተ physical perception በቃ አለ እንዳለ አላቅም።
እኮ እኔ እንደዛ እኮ existence ያለው ነገር በሙሉ እንደዛ
በምን አውቃለሁ እንዳለ? Mind እንዳለ በምን አውቃለሁ? በምን No፣ አይ አንተ mind እንዳለ በምንድን ነው የማውቀው?
እሱ ያንተ claim እኮ ነው። ታዲያ እኔ እኮ እንደዛ claim አላደረኩም።
እኮ አላውቅም እኮ ነው የምልህ። Mind የለህም ብዬ claim አደረግኩኝ። አንተ ደግሞ አለ ስትለኝ physical perception አምስቱ የስሜት ሕዋሳት አረጋግጥልኝና ንገረኝ mind እንዳለ። እስካሁን ድረስ አልነገርከኝም። Mind ካለ ንገረኝ አለ ብለው።
አለ የለም የሚለው ነገር physical perception ብቻ አይደለም።
No አንተ mind እንዳለ ነው የፈለግኩት።
ለምሳሌ metaphysical ያሉ ነገሮች
ስለአንተ ነው የጠየኩ። አንተ mind እንዳለ ማስረጃ የለኝም። አለ ብዬ አላምንም። አንተ mind አለ ብዬ አላምንም። አንተ
እሺ።
አለ ብዬ አላምንም። ካለ ማስረጃ ካለ ስጠኝ፣ ንገረኝ።
እኮ አንተ ለምንድን ያላመንከው?
እኮ የለማ እንዳለ ማስረጃ የለኝማ። ማስረጃ የለ አለ ብለህ ካልከኝ
እኮ እንትን ስላላልከው እኮ physical perception
እኮ ማስረጃ ስጠኝ እንደመኖሩ። Physical perception ም ከ physical perception ም ውጭ አውጥተህ mind እንዳለ ስጠኝ፣ ንገረኝ። አይምሮ እንዳለ አንተ ማስረጃ ስጠኝ። Physical perception ኑን አስቀምጠው እና በሆነ ነገር አለ እኔ አይምሮ አለኝ ብለህ አስረዳኝ።
እኮ ያንተ ለዚህ እኮ ነው ያልኩህ። ታዲያ ያንተን definition ንገረኝ mind ምን እንደሆነ አልኩህ።
ለምን? አይ አንተ ንገረኝ እንጂ አንተ ነህ እንጂ ምን አለኝ ያለው part ነው መናገር ያለበት እኮ።
እንዴት ነው
ጠየቅኩ። ልክ እንደዛ እኮ ነው የጠየቅኩ። አለኝ አልክ ካለ በምንድን ነው የማውቀው?
ማለት mind ማለት ለአንተ ምንድን ነው?
አንተ መኖርህ በምን ምንድን ነው? ሌላ ጉዳይ ነው።
Definition ኑ ላይ ተስማምተን እኮ definition ኑ ላይ ሳንስማማ እንዴት ነው ሁለት ጎራ?
ምንም እኔ Definition ኑ ላይ ለምን አንተ አለኝ ብለሃል። መጀመሪያ አለኝ ብለሃል። የለህም፣ mind የለህም። Mind የሌለው ሰው ደግሞ ምን ይባላል መሰለህ? እንስሳ ይባላል። ራሱ እንስሳዎች ምንድን ናቸው? Mind የላቸውም። ራሱ mind አንድ ሰው አለ ወይስ የለውም ለማለት
አሁን እኮ አንተ መጀመሪያ definition ላይ መግባባት አለብን እኮ mind ምን እንደሆነ። ከዛ ከ definition ተነስተን
Mind ምን እንደሆነ አንተ ንገረኝ እስቲ ንገረኝ። አንተ ንገረኝ። አንተ አለኝ ያልከው ሰው ንገረኝ። እኔ mind የለም ብዬ ነው አሁን የምለው። Mind የለህም ብዬ ነው። አንተ mind አለኝ ካልክ mind ምንድን ነው?
እኮ ማለት አንተ እኮ ነው አሁን ጥያቄ ጠይቀኸኝ mind አለ የለ
ለምን እኔን ትጠይቀኛለህ? ወደ እኔ ለእንትን አንተ YouTube fallacy ማ አትስራ ራሱ ማለት ከክልል ከክልል እጸጽ አትስራ። ያ logical አይደለም ራሱ YouTube fallacy አትስራ። የተጠየቀው ጥያቄ mind አለኝ አልክ። ስለዚህ mind ምን እንደሆነ definition ኑን አንተ ነህ መግለጽ ያለብህ።
እኮ definition ኑ ምንድን ነው ለአንተ?
አንተና መናገር ያለብህ እኮ አለኝ ያልከው part ነው። እኔ የለህም እያልኩ እኮ ነው። አንተ mind የለህም እያልኩኝ ነው ያለሁት። ንገረኝ እስቲ mind definition ኑን አድርግና define አድርገው።
እኮ እኔ
Mind አለኝ ብለህ አይምሮ አለኝ ካልክ ምንድን ነው አይምሮ የሚባለው? እስቲ ንገረኝ።
Consciousness ብዬ ነው define ያደረኩት መጀመሪያ እኔ እሱን ነው እንትን ያልኩት።
እስቲ ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ።
እኔ የተረዳሁት እንደዛ ነው ማይንድን ማለት ነው።
Consciousness ብለህ የተረዳኸው ሳይሆን ማስረጃ ስጠኝ። በጨበጣማ አይሆንም ራሱ።
እኮ mind consciousness እንደሆነ
ማስረጃ ስጠኝ። አዎ።
እኮ እኔ እንደዛ ነው የተረዳሁት። እኔ በሱ ሰው
እኮ የተረዳሁት እኮ አይባልማ። እኔም እኮ እንደዛ ነው የተረዳሁት እያልኩኝ እኮ ማስረዳት እችላለሁ። እሱ አይደለም ግን በ evidence evidential የሆኑ ነገሮችን ወይም ደግሞ በደንብ በ experimental proof የተደረገ ነገር ልታደርገው አትችልም። ስለዚህ አሁን mind አንተ አለኝ ማለት አትችልም። ስትጠየቅ mind የለኝም ነው ባለ ማለት ያለብህ። እኔ mind አለ ብዬ አላምንም።
Mind ለእኔ Consciousness ነው ብዬ define ስላደረግኩትኝ ነው። ስለዚህ ለዛ ነው እኮ
Consciousness ራሱ እኮ የለም። ራሱ consciousness ምንድን ነው ራሱ? በአማርኛ ንገረኝ እስኪ consciousness።
Consciousness ንቃተ ህሊና።
ንቃተ ህሊና አለህ አንተ?
አዎ።
መኖሩን ማስረጃ ስጠኝ እስቲ። በምንድን ነው የማውቀው እንዳለ?
ማለት በቃ conscious ነኝ አውቃለሁ።
ምን conscious ማለት ምን ማለት ነው ራሱ? መብላት፣ መጠጣት፣ መተኛት፣ ይሄ መተኛት፣ መነሳት ምናምን
ማለት ነው ሳይሆን ልክ ቀደም እንዳልከው ማለት ነው metacognition አለኝ።
No፣ አሁን እሱ ተው፣ እኔን ተወኝና የራስህን ስጠኝ። ራሱ metacognition ምንድን ነው በአማርኛ?
በአማርኛ አላውቀውም፣ definition ኑ ነው የማውቀው።
እኮ አለህ metacognition አንተ?
አዎ፣ እኔ ምንድን ነኝ ብዬ ማሰብ እችላለሁ ስለራሴ።
እስቲ በምንድን ነው መኖሩ? እኮ metacognition እንዳለ በምንድን ነው የማውቀው? ራስ እስቲ ንገረኝ።
እኔ ምንድን ነኝ ብዬ እንትን እላለሁ።
በ physical perception እስቲ ንገረኛ። Metacognition እንዳለ በምንድን ነው?
እኔ ምንድን ነኝ እኮ
Metacognition ምንድን ነው?
እኔ ምንድን ነኝ ብዬ ማሰብ ስለ ራሴ ማሰብ እችላለሁ።
Cognition ምንድን ነው ራሱ? Okay፣ metacognition ብቻ ነው ያለ ወይስ paracognition ነው ያለ?
እኔ እንጃ ምን እንደሆነ አላውቅም።
እኮ እሱን እኮ የምልህ እኮ አታውቃቸውም።
Paracognition
ራሱ precognition አለ፣ paracognition አለ፣ metacognition አለ፣ cognition ስ አለ አንተ?
እንትን አላውቃቸውም የጠራቸው።
እኮ እሱን እኮ የምልህ እኮ እንዳሉ ራሱ ዝም ብለህ ነው የምታወራው። ራሱ metacognition ምንድን ነው አታውቀውም። ራሱ paracognition ምንድን ነው አታውቀውም።
እኮ አላውቀውም። አዎ።
ስለዚህ አታውቀውም ራሱ። ስለዚህ cognition የሚባለው ነገር ራሱ የለህም። አዎ፣ እና እንደዛ ነው። እና ምንም እንትን የለም። እንደዚህ አይነት ነገሮች ይቻላሉ። አሁን አንተ እንደምታወራቸው ቀላል ናቸው። አንድ ነገር አለ።
እኔ የጠየቅኩህ ጥያቄ ግን ይሄ ጠይቄ ልውረድ ያልኩት ጥያቄ ይሄ አልነበረም እና እንዲሁ ነው ጥያቄ ጠየቅከኝ። ግን አሪፍ ነው። እንትን እላቸዋለሁ ማለታቸውን ነገሮች አያቸዋለሁ።
አያቸውና እና ለሌላ ጊዜ ማለት ነው።
እንትን አላልክልኝም፣
አልመለስኩልህም። አዎ በቃ ጦስን ይዞ ሂድ። ጦስና ጥንቡሳስን ይዞ ሂድ። በቃ ካልተመለሰ
ከ revelation ጋር የኔ ጥያቄ።
አይ በቃ ችግር የለውም። ካልተመለሰልህ ውረድና በቃ ሌላ የሚመልስ ሰው ጋር ሄደህ መጠየቅ ነው ማለት ነው። እንደዛ ነው። Mind አንተ እኮ mind የለህም። Mind ስለሌለ እንዴ ብዬ ልመልስልህ? መልሱ የሚገባ አንተ mind ሲኖርህ ነው። ስለዚህ mind እንዳለ ማስረጃ አልሰጠኝም ራሱ ማለት ነው።
እኮ እሱ ያንተ እኮ መልሱ ማለት ይሄ ነው።
ገብቶሃል? አሁን No፣ አይ ጥያቄው እንዲገባ ራሱ ሀሳቡን ለማስረዳት ራሱ ይከብዳል አንተን ለማስረዳት።
እንዴት ነው interact የምናደርገው ከ revelation ጋር?
ምክንያቱም ስለ mind ካላወቅ ስለ person፣ ስለ ፕሮሶፖን ምናምን ነገር ላስረዳ አልችልም። ምክንያቱም ከባድ ነው። ምናልባት level ም ላይሆን ይችላል፣ የአንተ level ላይ ሊሆን ይችላል።
ስለ person እኮ አይደለም የኔ ጥያቄ። ጥያቄም እኮ እንትን አላልኩም። አንተ revelation የተገለጠ
Personal ጋር ለዛሬ ይብቃ ዋሴ፣ ለዛሬ ይብቃ ራሱ ማለት ነው።
Thank you.
እሺ እናመሰግናለን።
እሺ።
Mind የቱ ጋር እንዳለ ሳያቅ mind የለኝም እያለ፣ mind እኮ የቱ ጋር እንዳለ ራሱ እኮ ሳይንስ አያውቅም ራሱ። እና ሰዎች mind አለን ብለው ያስባሉ። ግን mind የቱ ጋር ነው ያለው፣ mind ምንድን ነው ስትሏቸው መልስ የለም ራሱ። Sense በማድረግ የምንቀበላቸው ነገሮች አሉ። ስለዚህ ፈጣሪን የሚያክል ነገር የለም ተብሎ አራት ነጥብ ለመዝጋት ምንም ማስረጃ የለም ራሱ፣ ከባድ ነው። ፒኬ መቀጠል ትችላለህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለፌዝ ቅድሚያ እንስጥ አንድ ጊዜ ለልጆች።
አብሽር መቀጠል ትችላለች። ሰላም አለይኩም ብያለሁ። ቀጥላለሁ።
ወአለይኩም ሰላም ወራህመቱላሂ። አይ ፌዝ ሲል ሙስሊም አልመሰልከኝም።
አብሽር።
እሺ ጥሩ፣ ለልጆች ቀጥይ።
ወአለይኩም ሰላም። በቅርብ ነው ወደ ኢስላም የተቀላቀልኩትና በመጀመሪያ ኡስታዝ ስላገኙ በጣም ደስ ብሎኛል። የማገኝ አልመሰለኝም ነበረ ስገባ ላይ ውስጥ።
እሺ።
እና ከክርስቲያን ቤተሰብ ነው ሙሉ የመጣሁትኝና በጣም ብዙ ጥያቄዎችን አሉብኝ ማለት የሚጠይቁኝ ምናምን ትንሽ የተወሰነ ሰው ነው።
ማሻአላህ።
በእርግጥ ብዙ ሰው ሙስሊም መሆኔን አያውቅም እና
ጥያቄዎችሽን አቅርቢ አብሽሪ። ጥያቄዎችሽን አቅርቢያቸው፣ ችግር የለውም። አንድ በአንድ ጻፊያቸውና ለሌላ ጊዜ የተወሰኑት ደግሞ ዛሬ ይመለስልሻል። ሌሎችን ጥያቄዎች ደግሞ አስቀምጫቸው፣ ጽፈሽ አስቀምጫቸውና ስንገባ ስንገባ መነጋገር እንችላለን።
እሺ፣ ግን አሁን ማወቅ የፈለግኩት ማለት ዩቲዩብ ላይ ምናምን ሙሉ ቪዲዮ ነው፣ እንደዚህ live ላይ መጥቼ ሳይሆን የንጽጽር የሁሱንም ምናምን የማየው ማለት ነው። እና መጽሐፍ የንጽጽር ምናምን እና አዲስ ሰለምቴዎች የሆነ የሚማሩበት ምዝገባ ምናምን ይላል እና እሱን ማግኘት እፈልጋለሁኝ። እንደ አዲስ የሆነ group ተቀላቅዬ ግን ወደ ሌላ የሚያመራ መሰለኝና እና ትክክለኛው መንገድ ብዬ እስከመጣሁ ድረስ እዛ የሆነ group ገብቼ ወደማይሆን እንትን አለኝ እና ወደ ትክክለኛው ከገባሁ አይቀር ዋና መንገድ መያዝ ፈልጋለሁኝ እና ያንን ነገር መቀላቀል ፈልጋለሁ።
መማር ትችያለሽ። ቁርአን ቅሪ። ቁርአን የምትቀሪበት group አለ። ችግር የለውም። ኡስታዝ ጀማል አለ እንዴ? ኡስታዝ ጀማል አሰላሙ አለይኩም።
ወአለይኩም ሰላም አለሁኝ።
እሱ follow አርጊና ስልክሽን ለእሱ አስቀምጭልኝ። እኔ add እንዲያደርጉሽ አርግሻለሁ።
ጀዛ የትኛውን follow ላድርግ?
Follow አድርግኝ። እሺ።
እሺ።
ያው ያወራው ነው እኔ።
ከላይ ያለው ከአንቺ በላይ ያለው አለ። እሱን ጠይቂውና እሱ ጋር follow አርጊውና ስልክሽን እዛ አስቀምጪ፣ እናስገባሻለን group ላይ ማለት ነው። ትማሪያለሽ። አሁን ለጊዜው ግን ለረሃብ ማስታገሻ ቦበር ለቅምሻ ያክል ጥያቄ ካለሽ መጠየቅ ትችያለሽ። ለረሃብ ማስታገሻ የሚሆንሽ።
ማለት ማስታገሻ እስልምና ወድጄው ነው እንትን ማለት እናቴ በፊት ሙስሊም ነች እና ያው የወሎ ማህበረሰብ ክርስቲያንና ሙስሊም ሆኖ ነው ቤተሰቦቼ ማለት ነው።
እሺ።
እና ያው በእርግጥ ስለ ሁለቱም የማውቀው ነገር ባይኖረኝም እንደዚህ ሰምቼ ሳይሆን ከድሮ ጀምሮ የሆነ
ጥያቄሽ ምንድን ነው? ጥያቄሽን ይኸውልሽ፣ ጥያቄሽን ብቻ specify አድርገሽ አስቀምጭልኝ አሁን።
ጥያቄ ሳይሆን ማወቅ ነው፣ መማር ነው የምፈልገው እንጂ እስልምና ውስጥ ጥያቄ ውስጥ የለኝም።
መማር የምትፈልጊ ከሆነ ኡስታዝ ጀማል ኡስታዝ ጀማልን አይ ከክርስቲያኖች አንዳንድ የሚመጣል ጥያቄ ያለ ስላልሽ ነው። እና ኡስታዝ ጀማል ከላይ ያለልሽ፣ ከላይ ደግሞ ፎዝት ያለልሽ አለችልሽ። እሷን follow አርጊና እዛ group ላይ ተቀላቀይና ትማሪያለሽ። እሺ።
እሺ፣ አላህ ይስጥ።
እሺ፣ ይህን ይመስላል። Okay፣ ፌዝ መቀጠል ትችላለህ።
እሺ ኡስታዝ፣ እነዚህን ስሞች ማለትም ያህያ፣ ዘከሪያ፣ ኤልያህ የሚሉ ስሞች በመነሳት አላህ ለቀደሙት ነቢያት ወይም ህዝቦች ራሱን ያስተዋወቀበት የባህሪ ስሙ ነው ያህ የሚለው ወይም ደግሞ የአላህ ስም ነው ብለን ማለት እንችላለን ወይ?
ምኑ የእንትኑ ማለት ነው? ይሄ ዮድ ሄ ቫቭ ሄ abbreviation ኑ?
ያ
እሱ abbreviation ኑ ስለመጣ።
ያ ዘከሪያ ወይም ኤልያህ ስንል ያ የሚለው እንትን ስም ያለ ቀደምት ነቢያት የራሱን ያስተዋወቀበት የባህሪ ስም ነው ወይስ ከምን አንጻር?
የባህሪ ስም፣ አዎ፣ የባህሪ ስም ነው። የባህሪው ስሙ ነው። ኦሪት ዘጸአት ምዕራፍ 3 ቁጥር 12 ላይ፣ ኦሪት ዘጸአት 3 12 ላይ እንደዛ ነው። אהיה אשר אהיה ያለው ይላል ለእስራኤል ልጆች I am that I am የሚለው ማለት ነው። אהיה ብሎ ነው ያለው። እዛው ላይ ደግሞ መዝሙረ ዳዊት ምዕራፍ 68 ቁጥር 4 ላይ ወደ ደመናዎቹ ለወጣ መንገድ አድርጎ ስሙም ያህ ነው ይላል። ያህ ማለት የዮድ ሄ ቫቭ ሄ abbreviation ነው። ዮድ ሄ ቫቭ ሄ ማለት ነው። ኤልያ ለምሳሌ በዕብራይስጥ ኤል ማለት አምላክ ማለት ነው። ያህ ማለት የያህዌ abbreviation ነው። በግዕዝ ኤልያስ ይባላል። በአረብኛ ኢልያስ ይባላል። ያስ የሚለው ነገር እንደዛ ነው። ያሁ በግዕዝ ሲሆን እዩ በአረብኛ፣ ያህወ በእንትን ማለት ነው። ያህወ ማለት በአረብኛ ሲሆን ማለት ነው። ቁርአን ውስጥ ያስ የሚለው ወይም ያ የሚለው ነገር ምህጻረ ቃል ሆኖ ይመጣል። ለምሳሌ በሱረቱ ሷፋት ምዕራፍ 37 ቁጥር 123 ላይ ኤልያስን በእርግጥ ከመልእክተኞቹ ነው ይላል። አየው፣ ኤልያስ፣ ኢልያስ፣ ያስ የሚለው ነገር ኢል ማለት የኢላህ abbreviation ነው። ያስ ማለት ራሱ ያህ የሚለውን ነገር የሚተካ ነው፣ pronounce ሲደረግ ማለት ነው። አሊያስ ማን ኢልያስ የሚለው ነገር ማለት ነው። ያህ አምላክ ነው ማለት ነው። ዘከሪያ የሚለው ቃል ያህ ያስታውሳል ማለት ነው ራሱ ማለት ነው። የምታገኘው የቱ ጋር ነው? ሱረቱ መርየም ምዕራፍ 19 ቁጥር 2 ላይ ዘከሪያ የሚለው ማለት፣ ዘከሪያ የሚለው ማለት፣ ያህ ማለት የያህዌ abbreviation ቃል ነው። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ እኔ ዮድ ሄ ቫቭ ሄ ነኝ፣ ይህ ስሜ ነው ይላል። ኤርሚያስ 44 26 ላይ በታላቁ ስሜ ምያለሁ አለ። ታላቁ ስሙ ማን ነው? ዮድ ሄ ቫቭ ሄ ነው። አሁን ችግሩ ምንድን ነው? ሐሸም የሚባለው ወይም ስሙ በብሉይ ኪዳን ላይ 6518 ጊዜ በማሶሬት ላይ ይገኛል። ነገር ግን ያን ስም ላለመጥራት ብለው እነሱ አዶናይ ከሚለው ውስጥ አታፍ ባታ ኦላምና ቃሜጽ የሚባሉትን አናባቢ ፊደላት ወሰዱ። አኦአ የሚባሉትን። ከዛ በዮድሄ ቫቭ ሄ ላይ ሲጨምሩ ያህዌ ወይም ደግሞ ጆሆቫ የሚለው ነገር ፈጠረባቸው ማለት ነው። ለዛ ነው የተለያየ መድበለ እውቀቶች ያህዌ ወይም ጆሆቫ የሚለው ቃል ባዕድ ከሆነ ቃል የመጣ ነው ራሱ ብለው ነው የሚያስቀምጡት። ባዕድ ከሆነ ድምፅ ፊደላት ተዋቅሮ የመጣ ነው ብለው ነው የሚያስቀምጡት ማለት ነው። ይህንን ከተረዳ ነው ዮድሄ ቫቭሄ ግሱ ምንድን ነው ብለን ስንል ኖረ ነው። አወሃም ነው ራሱ አወሃ የሚላል። ሀዋ ማለት ራሱ ሕያው the living one ማለት ነው። አሁን ጥያቄ የሚነሳው ይህ ስም በእስልምና አለ ወይ ነው ጥያቄ የሚነሳው። አለ። ረሱል ሰለላሁ ዐለይሂ ወሰለም ሱነን ኢብኑ ማጃ መጽሐፍ 34 ሐዲስ 30 ላይ ምን አሉን? የአላህ ታላቅ ስም በእርሱ በተማጸኑበት ጊዜ የሚቀበልበት ነው አሉ። ይህም በሶስት ሱራዎች ውስጥ በበቀራ፣ በአሊ ኢምራንና በጣ ውስጥ ይገኛል አሉ። አሃ፣ መመርመር ጀመርን። ዑላማዎች እስቲንባጥ ማድረግ ጀመሩ። ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ ያገኙት አልሀይ የሚለውን ስሙን። ከዛ ሱረቱ አሊ ኢምራን 3:2 ላይ ያገኙት አልሀይ የሚለውን ስሙን። ሱረቱ በቀራ፣ ሱረቱ ጣሃ ምዕራፍ 20 ቁጥር 111 ላይ ያገኙት አልሀይ የሚለውን። ከዛ ተፍሲር ኢብኑ ከሲር ብትመለከተው ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ ይህን ነገር ይናገራል።
ረሱል ሰለላሁ ዐለይሂ ወሰለም የአላህን ታላቁን ስም በእሱ በተማጸኑበት ጊዜ የሚቀበል ነው ብለው በሶስት ቦታዎች ላይ ይገኛል ብለው በሱረቱ በቀራ፣ በሱረቱ አሊ ኢምራን፣ በሱረቱ ጣሃ ውስጥ ይገኛል ብለዋል። ስለዚህ እኛ ጠዋትና ማታ አያቱል ኩርሲን ስንቀራ የአላህን ታላቅ ስም እንጠራለን ማለት ነው። ያ ታላቁ ስም ደግሞ ማን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም? አልሀይ ብለው ነው ያስቀመጡት። ስለዚህ አልሀይ ማለት the living one ማለት ነው፣ ሕያው ነው የሚኖረው ማለት ነው። ያም ዮድሄ ቫብሄ የሚባለው ነገር አናባቢው በትክክል ምን እንደሆነ ስለማይታወቅ እንጂ የሚያሰውን ይሉታል አንዳንዶች ሲተረጉሙት፣ እንደገና ደግሞ የሚያደርግ ተብሏል። አንዳንዴ ደግሞ ሕያውም ተብሎም the living one ብሎም የተረጎሙት አሉ ራሱ ማለት ነው። እና ስምን በጠየቅም ጊዜ ሲባል ምንድን ነው ብሎ ያለው እዛ ጋር ታስታውስ እንደሆነ ኤሄ አሸር ኤሄ I am ማለት ነው። ኤሄ ማለት I am ማለት ነው። ዮድሄ ቫብሄ ደግሞ ምንድን ማለት ነው? እርሱ ነው ማለት ነው። እኔ ነኝ ማለት ሲሆን አሁን ደግሞ እርሱ ነው። ሁወ ነው ራሱ ያህወ። በአረብኛ ያህወ ታውቃለህ?
አላወኩትም ኡስታዝ።
ያ ማለት ምን ማለት ነው? ያ አላህ ያ ረብ ምናምን ትላለህ አይደል? ምን ማለት ነው? ያ ማለት በአማርኛ
ጌታዬ ሆይ እንደማለት ነው።
ሆ ማለት ነው። አዎ ሆይ ማለት ነው። አዎ ያህወ እንደዛ ብለው ያስቀምጡታል። ማለት ሁወ ብለው ያስቀምጡታል። ሱረቱ በቀራ ምዕራፍ 2 ቁጥር 163 ላይ ታገኘዋለህ። እርሱ ማለት ነው። ላኢላሃ ኢላ ሁወ ኢላ ሁወ። አየህ፣ ከእርሱ በቀር ሌላ አምላክ የለም። እርሱ ለሚለው ቃል የሚገባ ሁወ ነው። ያህወ አየው፣ ያህወ ማለት ነው። ዮድሄ ቫብሄን በሶስተኛ መደብ ነው። እርሱ ነው ማለት ነው ትርጉሙ። ያህዌ ብለው ነው ያስቀምጡት። ይሄ ማለት ደግሞ እኔ ነኝ ማለት ነው። አይ የመጀመሪያ መደብ ነው፣ ሶስተኛ መደብ ላይ ነው ያለው ብሎ ነው የሚያስቀምጡ። ሁለቱም ግን የአምላክ ስም ነው ብለው ያስቀምጣሉ። በዚህ መልኩ መረዳት ትችላለህ።
በጣም አመሰግናለሁ ኡስታዝ። እሺ፣ ሹክራን።
ምንም አይደል። እሺ ሌላ ሰው ካለ ግቡና ፒኬ ትንሽ ትቆያለህ? መቆየት ትችላለህ ፒኬ?
ኢንሻአላህ። አዎ ትንሽ።
በቃ እንትን ልበለው እኔ ማነው ዙሁሩን ልስገድ፣ በዛ ላይ ደግሞ ምሳም ልብላ። ከዛ ስጨርሱ እንዘጋለን ማለት ነው ኢንሻአላህ። መግባት ትፈልጉ ሰዎች አስገቡ ከስራ admin ኦች። ኡስታዝ ጀማል አለ?
አለ ኡስታዝ፣ ኔትወርክ ያስቸገረኝ ነው እንጂ አለሁ።
Okay፣ ለፒኬ ያስገባለት የሚፈልገውን ሰው፣ የሚረብሽ ሰው ካለ
መርሐባ፣ ችግር የለውም። አይ አለን፣ አብሽር።
እንትን በለት mute ምናምን አድርገለት።
ሰላም ናቸው።
ሰላም፣ እንዴት ነው? ፊዚክስ ሰላም ነው?
አለን አለ።
ከየት ቤተ እምነት ነው?
ቤተ እምነት የለኝም።
Okay፣ በፈጣሪ መኖር ታምናለህ?
አምናለሁ፣ ግን መረጃ የለኝም እንጂ ባለው ነገር ላይ ቆሜ some way creator እንዳለው አምናለሁ።
እሺ፣ ጥያቄ ምንድን ነው?
ጥያቄ እኔ ማንም ሰው ሲወለድ እስላም ሙስሊም ላይ ነው የሚወለደው የሚለው ነገር ላይ ነው ጥያቄ።
Okay, so እንዴት ነው ማንም ሰው ሲወለድ እንዴት ነው ሙስሊም ሆኖ የሚወለደው ነው ጥያቄ። ጥያቄን እስኪ ግልጽ አድርግ።
አዎ አንደኛ እሱ ነው። ሌላ ደግሞ እሱን ደግሞ የሚያፈርስ ሀዲስ ውስጥ የሆነ verse ስላየሁት ነው።
እኮ ጠቅለል አድርገህ ጥያቄን አጠር አድርገህ አቅርበውና ችግር የለውም እናወራበታለን።
Okay እሺ። ማንም ሰው ሲወለድ የትኛውም ሀገር ቢወለድ የትም ሰው ክርስቲያን አይደለም ምንም አይደለም እስላም ሆኖ ነው የሚወለደው ብለው ስለምታስተምሩ እሱን ደግሞ የሚያፈርስብኝ እኔ ጥያቄ የሆነብኝ እሱና ነቢይ ዳውድ 47:05 ላይ የሆነ ልጅ ካፊር ሆኖ የተወለደ ያለ ብሎ አለ እዛ ላይ። እሱን ነገር እንዴት ታስረዳለህ?
እሺ፣ ሁለቱንም እመልስልሃለሁ። ጥያቄ እንትን መልስህን ትሰማና ያው ካልተስማማ ወይም ደግሞ መጨረሻ ላይ ጥያቄን ታቀርባለህ ካልገባህ ማለት ነው። እሺ።
አብሽር።
በመጀመሪያ ደረጃ ማንኛውም ሰው ሲወለድ ሙስሊም ነው የምንልበት ትልቁ ምክንያት ፊጥራ የሚባል ኢስላማዊ concept አለ። ፊጥራ ማለት አንድ ሰው ሲወለድ በውስጡ ያለው ምንነት ነው። ያ ምንድነው? ከግብረ ገብ ወይም ደግሞ በጎነት ከሚባለው ጋር ይያያዛል። እንደዚሁም ደግሞ አንድን አምላክ የማወቅ ምንነት ማለት ነው። ማንኛውም ሰው ሲወለድ አንድን አምላክ የማወቅ ምንነት ውስጡ ላይ አለ። ያ ባህሪ ከሱ ጋር አለ ብለን እናምናለን እኛ ማለት ነው። So በዛ ምክንያት ማንኛውም ሰው ሲወለድ ምንድን ነው ሙስሊም ነው ብለን እናምናለን። ለዚህ አንዳንድ ማስረጃዎችን ልስጥህና ከዛ በኋላ ወደ ሕፃኑ ልጅ ወዳልከው ወደዛኛው ሀሳብ እንሄዳለን ኢንሻአላህ። እሺ፣ መጀመሪያ እንደ ኢስላማዊ አስተምህሮት ከሆነ የምትጠይቀው፣ እንደ ኢስላማዊ አስተምህሮት በመጀመሪያ ደረጃ አንድ ሰው ሲወለድ ብቻ ሳይሆን ከመወለዱ በፊት በአደም ዓለይሂ ሰላም ጀርባ ላይ እያለ፣ ገና በመንፈስ ደረጃ ላይ ወይም በነፍስ ደረጃ ላይ እያለ የአላህ ስብሐነሁ ወተዓላን ማንነትና አምላክነት መስክሯል ብለን እናምናለን። ለዚህም በሱረቱል አዕራፍ ምዕራፍ 7 ቁጥር 172 ላይ ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታችሁ አይደለሁምን ሲል በነፍሶቻቸው ላይ ባስመሰከራቸው ጊዜ የሆነውን አስታውስ አለ። ስለዚህ ሁሉም ሰው በነፍስ ደረጃ እያለ ከአደም ጀርባ ላይ ሆኖ የአላህ ስብሐነሁ ወተዓላን አምላክነት መስክሯል ነው። So ያ ምስክር አለ። ግን በዛ ብቻ ሳይሆን የሚያቆመው፣ የሆነ ሰዎች በሙሉ ሲወለዱም ወይም እኛ ማንኛውም ሰው ሲወለድ አላህ ስብሐነሁ ወተዓላ በተፈጥሮ ጥምቀት ላይ አድርጎ አጥምቆ ነው እንዲወለድ ያደረገው፣ ማለትም በኢስላም ላይ ማለት ነው። ሱረቱል በቀራ ምዕራፍ 2 ቁጥር 138 ላይ የአላህን የተፈጥሮ መንክር ወይም እምነት ወይም ጥምቀት ማለት ነው ያዙ፣ በመንክርም ከአላህ ይበልጥ ያማረ ማን ነው ይላል። ስለዚህ የተፈጥሮ ጥምቀት አለን እኛ ሰዎች፣ እኛ ማንኛውም ሰው ማለት ነው የተፈጥሮ ጥምቀት አለ ነው። በሱረቱ ሩም ምዕራፍ 30 ቁጥር 30 ላይም ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ፣ የአላህም ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት ይላል። የአላህን ፍጥረት መለወጥ የለም ይላል። ስለዚህ የሰው ልጆች በሙሉ ሲወለዱ በምን ላይ ነው? በፊጥራ ላይ ሆነው ይወለዳሉ ማለት ነው። ያ ፊጥራ ማለት ምንድን ነው? አንድን